ሊመደብ የታቀደው 1 ትሪሊየን የተጠጋ በጀት የተጀመሩ ፕሮጀክቶችን በፍጥነት ለማጠናቀቅ፣ ሕግና ስርዓትን ለማስፈን፣ የዋጋ ንረትን ቀንሶ ምርትና ምርታማነትን ለማሳደግ ይቻል። የሀገር ውስጥ አምራቾችን አበረታቶና የሀገር ውስጥ ምርት ጥራትን ጨምሮ ከውጭ ግብይት ገበያውን ይታደግ። የበጀት አጠቃቀምና ጉድለት ይታሰብባቸው። የሚያዙ በጀቶችን ቁጥራዊ ግዝፈታቸው ብቻ ሳይሆን ተግባራዊ እድገታቸው በዜጎች ኑሮ ጭምር ይገለጽ። የአሃዱ ሬዲዮ አቋም አሃዱ አንቀጽ ነው። ኢትዮጵያን ባለፉት ጥቂት ዓመታት በኩል አድርገን የዓመታዊ በጀት ሁኔታዋን ለተመለከተ ቁጥሩ ከዓመት ዓመት እያደገ እንደመጣ በግልጽ ይታያል። እነዚህ በቢሊዮን የብር ቁጥሮች ተመንድገው የሚታዩት የበጀት ልዩነቶች ባለፉት ዓመታት የምጣኔ ሀብት ባለሙያዎች ዓይን ተብጠርጥረው ሲፈተሹና በተለይም ከውጭ ምንዛሪ አንጻር ሲታዩ ይህ ነው የሚባል ልዩነት ሳይኖራቸው እንደሚታዩ አመላክተዋል። ለምሳሌ በ2015 ማብቂያ ላይ የ2016 በጀት ከፍተኛ የተባለውን የፌዴራል መንግስት በጀት 801.65 ቢሊዮን ሆኖ በጸደቀበት ወቅት የዶላር ምጣኔው ወደ 14.5 ቢሊዮን ነበር። ይህ ገንዘብ ኢትዮጵያ ከሰሜኑ ጦርነት ገና ባላገገመችበትና የኢኮኖሚ ስብራቱ ብዙ ጥገና በሚፈልግበት ወቅት የጸደቀ ነበር። ይህንን ከግምት ያስገባ የምጣኔ ሀብት ምልከታ ከተደረገ በእርግጥ ይህም ሆነ ከዚያ በቀደሙት ዓመታት የነበረው የበጀት መጠን የሚሰማንን ያክል ከፍ ያለ ልዩነት መታየቱ በኢትዮጵያ ካለው ከፍ ያለ ለውጥ አንጻር እንደሆነ መታሰቡ ጤናማ ነው። አሁንም ከጦርነትና የእርስ በርስ ግጭት፣ ከታጣቂዎች የትጥቅ ትግል ላላመለጠችው ሀገር ልክ እንዳምናና ካቻምናው ሁሉ የተያዘላት በጀት ካለባት እልፍ ቀዳዳ አንጻር ግነት እንደሌለው ይታመናል። የአልሚዎች እንቅስቃሴ ባላደገበት፣ የቱሪዝም ዘርፉ በተዳከመበት፣ የስራ አጥ ቁጥሩ ባልተቀረፈበት፣ በሰሜኑም ሆነ ከዚያ ወዲህ ባሉ ግጭትና ጦርነቶች መሰረተ ልማቶች በወደሙበት፣ ሌሎችም በርካታ ችግሮች እንደ ሀገር ከጫንቃ ባልወረደበት ጊዜ የሚያዙት የቢሊዮን ብሮች ተንደርድረው ለትሪሊየን የቀረቡት የበጀት መጠኖች ይበቃ ይሆን የሚያስብል እንደሆነ የምጣኔ ሀብት ባለሙያዎቹ በተለያየ ጊዜ ጠቁመዋል። በተለይም ዶላር በጥቁር ገበያው ላይ እያሳደረ ያለበት ጉልበትን መቆጣጠር አለመቻሉ እየጸደቁ ያሉትን ባለትልቅ ቁጥር በጀቶችን ትርጉም የሚያሳጣቸው ሲሆን፣ አልገደብ ብሎ ነዋሪውን አስመርሮ ያለው የሸቀጦች የዋጋ ንረትም እንዲሁ የበጀት መጠኑን እድገት ትርጉም የሚቀንሱ እንደሆነ ባለፉት ዓመታት የሚጸድቁት ከፍተኛ መጠን ያላቸውን በጀቶች ተከትሎ የምጣኔ ሀብት ባለሙያዎች የሚሰጡትን ሙያዊ ትንታኔዎች መለስ ብሎ መቃኘት ይበቃል። የሀገር ዙሪያ ገባ ሰላም መሆን ባለመቻሉ የተነሳና በዚህም በውጭ ሀገራት የሚኖሩ ዜጎች የእኔ የሚሏቸው ማህበረሰቦች ተነክተዋል ብለው ሲያስቡ ወደ ሀገር ውስጥ የሚልኩት የውጭ ሀገር ገንዘብ ወይም remittance መቀዛቀዝም እንዲሁ ጫናው ተንቆ የሚታለፍ አይደለምና ሀገራዊ ሰላምን ለማስጠበቅ መቻል ከዚህም አንጻር ሊታይ ያስፈልጋል። ለዚህ ነው አሃዱ ከቁጥሮች መስፈንጠር በመለስ የእድገትና ከፍታ መለኪያ ሆነው የበጀቱ ቁጥር ማደጉ ከመተርጎሙ ባለፈ ነገሩ ተግባራዊ ልዩነትን መሬት ላይ እንዲያሳይ በተጓዳኝ ሊታይ የሚገባቸው መሰረተ ልማቶች መጠናቀቅ፣ እድሳትና ጥገናን ጨምሮ የዋጋ ውድነቱን በማረጋጋት የውጭ ምንዛሬውን ከብር አንጻር ያለውን የጥቁር ገበያ ልዩነት በጤናማ መንገድ በመቆጣጠር ጭምር ቢሰራበት ይበጃል ሲል አቋሙን ይገልጻል። በተለይም የበጀቱ ምጣኔ የዶላርን አቅም ከጥቁር ገበያው አንጻር እንዲጓዝና ገበያው በዚሁ እንዲንቀሳቀስ መደረጉ እስካልተገታ ድረስ የሚያዘው ዓመታዊ በጀት ወደ ኋላ 8ና 10 ዓመት ከነበረው ጋር ያን ያክል ልዩነት አለው ብሎ ለመናገር አያስደፍርም። የዚህም ዋናው ምክንያት ዶላር ከብር አንጻር በጥቁር ገበያ ሆነ በባንክ ምንዛሬ የነበረው የመግዛት አቅም የፈጠረው ነው። ባለፉት ዓመታት ለአዳዲስ የካፒታል ፕሮጀክቶች በጀት ይያዝ የነበረ ቢሆንም ባለፈው ዓመት ለዘንድሮ በተያዘው በጀት ላይ ግን ይህ አልታየም። በወቅቱም በጀቱን እንዲያጸድቅ ከሚኒስትሮች ምክር ቤት የተመራለትን ረቂቅ የተመለከተው ምክር ቤቱ ለምን ሲል ጥያቄ አቅርቦ ነበር። በእጅጉ ለመሰረታዊ ፍላጎቶች በተለይም ለመድኃኒት፣ ነዳጅና የመሳሰሉት ወሳኝ የውጭ ግዢ ፍላጎት ኢትዮጵያ ለምትፈልገው ግብይት የምትሻው የውጭ ምንዛሬ ከፍተኛ ቢሆንም ከሰሜኑ ጦርነት ጀምሮ ሀገር ከግርግር ባለመውጣቷ የተነሳ የውጭ ምንዛሬው ተጨማሪ የፍላጎት ቀዳዳ ተከፍቶለት መታየቱ የራሱን ጫናም አስከትሏል። በተጨማሪም አዲስ ወይም ተጨማሪ የግብይት ፍላጎት ብቻ ሳይሆን ጦርነቱ የፈጠረው ውጥረት የውጭ አልሚዎችን ፍላጎት መቀነሱ በተጓዳኝ የዶላር እጥረቱን አባብሶታል። ይህ የውጭ አልሚዎች እጥረት ደግሞ ያለ ጥርጥር ሀገራዊ እድገት ላይ አሉታዊ ጫናው ያለ ተንታኝ እርዳታ ማንም የሚረዳው እውነታ ነው። የወቅቱ የገንዘብ ሚኒስትሩም ይህ የሆነበት ምክንያት የተጀመሩ የካፒታል ፕሮጀክቶችን የክፍያ ጊዜ በማሸጋሸግ ወጪ መቀነስ በማስፈለጉ እንደሆነ ምላሽ ሰጥተውበት ነበር። የዘንድሮ ባሳለፍነው አርብ በሚኒስትሮች ምክር ቤት ለምክር ቤት የተመራው ለ1 ትሪሊየን የተጠጋው በጀት በእርግጥ ይህንን ውሳኔ ይድገመው አይድገመው ዝርዝር መረጃ ባለመውጣቱ ባይታወቅም፣ ይህ የሚደገም ከሆነ ግን በዘንድሮ መታጠፍ ያልተፈታው ችግር ለከርሞስ ምን ይፈጥራል ብሎ የሚጠይቀው አሃዱ፣ በኢትዮጵያ በአስደንጋጭ ሁኔታ መመዝገቡ ያልተቋረጠው የሸቀጦች ዋጋ ንረት፣ በተለይም ከብሔራዊ ባንክ ቁጥጥር ውጭ ያለው ጥሬ ገንዘብ በገበያ ውስጥ መንቀሳቀሱ እልባት ቢያገኝ የበጀት እድገቱ ትርጉም ይኖረዋልና በዚህ ላይ የመስራትን ተገቢነት በአቋሙ ይገልጻል። የበጀት ጉድለት ሌላው እንደ ሀገር ለሚያዙ በጀቶች ሸክም የሚሆን ጉዳይ ነው። በአብዛኛው የበጀት ጉድለቶች የሚሞሉት በአበዳሪዎችና በለጋሾች እንዲሁም በግብር ስብሰባ ገቢ የሚሞላ ቢሆንም፣ ኢትዮጵያ ከዓለም አቀፍ አበዳሪዎች ጋር በዚህ ዓመት የገባችበት ውጥረት የተሞላው ግንኙነትና በሰጥቶ መቀበል መርህ የተፈጠረው ብድርና ስጦታ ኢትዮጵያ ይህንን አድርጊ ያንን ፈጽሚ አሊያ ድንቡሎ አንሰጥም የሚልን መንገድ ተከትሎ የሚመጣ መሆኑ የበጀት ጉድለት መሙያ መንገዱን ከባድ አድርጎታል። ባለፈው ዓመት በመንግስት የተወሰኑት አዳዲስ የመንግስት ፕሮጀክቶችን አለመጀመር፣ የመንግስት ሰራተኞች ቅጥር አለመኖር፣ የበጀት አጠቃቀም ቁጠባ በመንግስት በኩል ይኖሩበታል ከተባለው የዘንድሮ በጀት ምን ያክሉ ተፈጽሞ፣ እንዴት አይነት ልምድ ተወስዶበት ለ2017 መነሻ ሆነን የሚለው በቀጣይ ዓመት የበጀት አያያዝ ላይም ልምድ ሆኖ እንደሚቀርብ ይጠበቃል። ሀገራዊ ወጪና ገቢን ማመጣጠንና የተጀመሩ ግዙፍ የሆኑ ፕሮጀክቶችን ማጠናቀቅም ምናልባትም እንደ ሀገር የገባንበትን ኢኮኖሚያዊ ቀውስ እንድንቋቋም ከሚያበረታቱ መንገዶች መካከል በምጣኔ ሀብት ባለሙያዎች የሚመከሩ መፍትሄዎች መሆናቸውን ከግምት ማስገባትም ይጠበቃል። በተለይም የታላቁ የኢትዮጵያ ህዳሴ ግድብ ግንባታውን ማጠናቀቅ መቻል፣ ለዓለም አቀፍ ገበያ ኤሌክትሪክ ኃይል ገበያ መቀላቀል፣ የውጭ ምንዛሬ ማግኘትን ጨምሮ ባልተቆራረጠ የሀገር ውስጥ የኃይል አቅርቦት በሚጨምረው ምርታማነትም ኢኮኖሚያዊና የምንዛሬ ውጥረቱን ማርገብ እንደሚቻል ይታመናል። ደሞዝ በተከታታይነትና ወጥነት ባለው ስርዓት የማይከፈላቸው የመንግስት ሰራተኞችን ጉዳይ ታሪክ እንዲያደርግ የሚጠብቀው የቢሊየን ብሮች ልዩነት ከተጠቀሰበት በጀትም በእጅጉ ይጠበቃል። ለተቋማት የሚበጀተው ብርም ሀገራዊ ጠቀሜታና ልማታዊ መልካቸውን ከግምት ማስገባት ቢችል፣ በልተው ዝም ወስደው ጭጭ የሚል ተፈጥሯዊ መልክ ካላቸው ይልቅ ትርፋማነታቸው ከግምት ቢገባ ወታደራዊ በጀት ፍጆታንም እንዳይጨምር ዘርፈ ብዙ ጠቀሜታ ያለው ሰላማዊ መንገዶችን ማመቻቸት አዋጭነቱ አያጠራጥርም። ከውጭ ሀገር ለመሸመት ከሚገደድ ገበያ ኢትዮጵያን መታደግም ካልተቻለ በብር የቱንም ያክል ከፍ ያለ ቁጥር ያለው በጀት ቢያዝ ግብይቱ በዶላር ስለሚሆን ጥቅሙን ደካማ ያደርገዋል። ይህንን ማድረግ ካልተቻለ ግን የምጣኔ ሀብት ቀውሱ በቀጣዩ ዓመትም እንዳይቀጥል የሚፈራው አሃዱ፣ የ2016 በጀት ዓመት 7.9% እድገት ተተንብዮ እንደነበር የሚያስታውሰው አሃዱ ምን ያህል ለእውነታው ቀረበ ብሎ እየጠየቀ፣ በጀቱ ከለጋሾችና አበዳሪዎች መዳፍ ይውጣ፣ በተረጋጋ ኢኮኖሚ የሚረጋጋ ሀገር ለመፍጠር ያስችል፣ ሀገራዊ ጠቀሜታቸው የጎደሉባቸውን ፕሮጀክቶችም እውን በማድረግ ያቅለል ሲል ስለ 2017 የበጀት አያያዝ አሃዱ አቋሙን ይገልጻል።